14 የህወሓት ማዕከላዊ ኮሚቴ አባላት በህወሓት ጉባኤ ላይ እንደማይሳተፉ በይፋ በጻፉት ደብዳቤ አስታወቁ። በጎፋ ዞን መሎኮዛ ወረዳ በመሬት መሰንጠቅና መንሸራተት 52 አባወራና እማወራዎች ከቀያቸው የመፈናቀል ስጋት ውስጥ እንደሚገኙ ገለጹ። የዩናይትድ ስቴትስ የመከላከያ ሚኒስቴር የአሜሪካ ሰርጓጅ መርከቦች ውጥረት ወደ ነገሰበት መካከለኛው ምስራቅ እንዲጓዙ ትዕዛዝ አስተላለፈ። 14 የህወሓት ማዕከላዊ ኮሚቴ አባላት በህወሓት ጉባኤ ላይ እንደማይሳተፉ በይፋ በጻፉት ደብዳቤ አስታወቁ። እነዚህ አባላት የተወሰነ ቡድን ፍጹም ከህወሓት አሰራር ጋር በማይሄድ መልኩ እየሄደ ስለሆነ አንሳተፍም ብለዋል። ጉባኤው በጥቂት ቡድኖች ማናለብኝነት የተዘጋጀ፣ የጉባኤው ከፍተኛ ስልጣን ያለው የማዕከላዊ ኮሚቴ አመራር ያልወሰነው፣ የድርጅቱ ማዕከላዊ ቁጥጥር ኮሚሽን ውድቅ ያደረገው፣ ከኢትዮጵያ ብሔራዊ ምርጫ ቦርድ መግባባት ያልተደረሰበትና ትግራይ ከጫፍ እስከ ጫፍ ያልተወከለበት፣ ነጻ ያልወጡ አካባቢዎች ባሉበት ሁኔታ በጉባኤው ልንሳተፍ አንችልም ብለዋል። አባላቶቹ ህወሓትና የትግራይ ህዝብ ወደ ከፋ አደጋ የሚያጋልጥ ያልተረጋጋ ጉባኤ ማካሄድ የጠባብ ቡድን ጥቅምን ከማረጋገጥ ያለፈ እርባና የለውም ሲሉ ገልጸዋል። በጉባኤው አንሳተፍም ካሉት 14ቱ የማዕከላዊ ኮሚቴ አባላት ጌታቸው ረዳ፣ በየነ ምክሩ፣ ክንደያ ገብረሕይወት፣ ሀጎስ ጎደፋይ፣ ሰብለ ካሳይ፣ ብርሃነ ገብረ ኢየሱስ፣ ሰለሞን ማሾ፣ ሺሻይ መርሳ፣ ሀፍቱ ኪሮስ፣ ረዳይ ሀለፎም፣ ነጋ አሰፋ፣ ገብረ ሕይወት ገብረ እግዚአብሔር፣ ሩፋኤል ሽፋረ፣ ርስቁ አልማው መሆናቸውን አሻም ማረጋገጥ ችላለች። ምርጫ ቦርድ በተሻሻለው የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ማሻሻያ አዋጅ መሰረት ነሐሴ 3 ቀን 2016 ዓ.ም ህወሓት በልዩ ሁኔታ በፓርቲነት እንዲመዘገብ ውሳኔ ማስተላለፉ ይታወሳል። ይሁን እንጂ ህወሓት ነሐሴ 4 ቀን 2016 ዓ.ም የተሰጠኝ የምዝገባ ውሳኔ ከተካሄዱት የሁለትዮሽ ውይይቶችና መግባባቶች ውጭ ስለሆነ ወደ ነባሩ እውቅናዬ የማይመልስ ውሳኔ አልቀበልም ብሎ መግለጫ አውጥቷል። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ሲቀጥሉ ህወሓት 50 ዓመታትን ያስመዘገበ እንደ አዲስ መመዝገብ የሌለበት አንጋፋ የፖለቲካ ፓርቲ ነው። ህጋዊ ሰውነታችን ይመለሳል እንጂ እንደ አዲስ አንመዘገብም ሲሉ ትናንት እሁድ ነሐሴ 5 ቀን 2016 ዓ.ም በሰጡት ጋዜጣዊ መግለጫ አስታውቀዋል።
እቲ ሕጋዊ ሰውነት ናይ ህወሓት ንምምላስ ቀጻሊ ምይይጣት ነይሩ እዩ። ድሕሪኡ ማለት እዩ። ቀጻሊ ምይይጣት ነይሩ።
የህወሓት ህጋዊ ሰውነት ለመመለስ ውይይቶች ነበሩ። በቃል ደረጃ ህጋዊ ሰውነቱ እንዲመለስ ተማምነን ነበር። መጨረሻ ላይ ግን ይህ ለማድረግ ህግ ያስፈልጋል ወደሚለው ሀሳብ ነው የደረስነው። ከዛ በኋላ አዋጅ ወጣ። ለሌሎች ፖለቲካዊ ፓርቲዎች እንዲሁም ህወሓትን መሰረት ያደረገ ነበር። በአዋጁ ውስጥ የተጠቀሰውም በአዲስ መልኩ ነው የምትመዘገበው የሚል ነው። ከነሐሴ 3 በኋላ ህወሓት አዲስ ፓርቲ ሆኗል ማለት ነው። ህወሓት 50 ዓመታትን ያስመዘገበ እንደ አዲስ መመዝገብ የሌለበት የፖለቲካ ድርጅት ነው። ህጋዊ ሰውነታችን ይመለስ እንጂ እንደ አዲስ አንመዘገብም።
ግን ያው ህወሓት ኢልካ ኣዋጅ ክትውፅእ ስለ ዘይትኽእል ሓፈሻዊ ኢና ጌርናዮ። ብዙሓት ምኽንያታት ኣለዉ። እቲ ሓደ ያው ከም ብሓድሽ ኢኻ ትምዝገብ እዩ። ህወሓት ናይ 50 ዓመት ዝገበረ ዳርጋ ማለት 50 ዓመት ዝገበረ ውድብ እዩ። ከም ብሓድሽ ክምዝገብ ኣይኽእልን። ከም ሓድሽ ተፈጠረ ማለት ሕዚ ከምቲ ሕዚ ተላኢኹ ዘሎ ዝሃቡና ማለት እዩ። ነሓሰ 3 እያ ትብል። ስለዚ ካብ ሓምለ 3ስ ሓድሽ ውድብ ኮይኑ ኣሎ ማለት እዩ። ሽሙ ግን ኣይተቐየረን፣ ህወሓት እዩ። ስለዚ ነቲ ናይ 50 ዓመት ውድብ ብሓድሽ ምምዝጋብ ብስሩ ዘይሕሰብ እዩ።
በሌላ በኩልም የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንት ጄኔራል ታደሰ ወረደ ፖለቲካዊ አለመግባባት ወደ ማንኛውም የጸጥታ አደጋ እንዲሸጋገር አንፈቅድም ሲሉ አስጠንቅቀዋል። የህዝብ ደህንነት ለመጠበቅ ሲባል ላልተወሰነ ጊዜ የድጋፍም ይሁን የተቃውሞ ሰልፍ ማድረግ ተከልክሏል ያሉት ጄኔራል ታደሰ ወረደ ፖለቲካዊ ልዩነት በሰላማዊ መንገድ ብቻ መፈታት አለበት ሲሉ ተናግረዋል።
ትግራይ ዝኾነ ፖለቲካዊ ውጥረት ናብ ናይ ሴኩሪቲ ሓደጋ፣ ናይ ጸጥታ ሓደጋ።
በትግራይ ክልል እየተፈጠረ ያለው ፖለቲካዊ ውጥረት ወደ ጸጥታ አደጋ ሊሸጋገር አይገባም። የጸጥታ ችግር ወደሚፈጠርበት ሁኔታ ከተሸጋገረ ደግሞ የጸጥታ ኃይላችን ስራውን ይሰራል ማለት ነው። በዚህም መሰረት መላው ትግራይና ይካሄዳል በተባለበት የጉባኤው ቦታ መቀሌ የጸጥታ ስራችንን እናስከብራለን። በየትኛውም መንገድ ለተቃውሞና ለድጋፍ የሚወጣ ሰላማዊ ሰልፍ እንዲካሄድ አንፈቅድም። የህግ የበላይነት ለማስከበር የተጀመረው እርምጃ ተጠናክሮ ይቀጥላል። ፖለቲካዊ ልዩነት በሰላማዊ መንገድ ብቻ መፈታት አለበት።
እውን መቐለ ንስታት ጸጥታ ውሑስ ክንገብር ኢና። ምስዚ ብዝተኣሳሰረ ብዝኾነ መገዲ ብድጋፍ ይኹን ብተቃውሞ ዝኾነ ዓይነት ሆይሆይታ እውን ክህሉ ኣይንገብርን። ስለዚ ሰልፊ እውን ብፍላይ እቲ ምስ መቐለ ተኣሳሲሩ ክሻብቲ በዓል ኣሸንዳ ዝውዳእ ዘሎ ብዙሕ ህዝቢ ኩሉ ዝተኣኻኸበሉ ስለ ዝኾነ፣ እዚ ድማ ካብ ሕዚ ጀሚሩ እውን ናብዚ ከተማ ምምፃእ ጀሚሩ ስለ ዘሎ ዝኾነ ዓይነት ናይ ፀጥታ ሽግር ኣይህሉን፣ ክህሉ ኣይንፈቅድን። ምስዚ ተኣሳሲሩ እቲ ብዝኾነ መገዲ ዝኾነ ጭርሖ ሒዝካ፣ ካሊእ ካብ ፖለቲካ ወፃኢ እውን ዝኾነ ጭርሖ ሒዝካ፣ ዝኾነ መበገሲ ሒዝካ፣ ኣብ ፖለቲካ እውን ተቃዊምካ ወይ ደጊፍካ ዝግበር ሰልፍታት ኣይንፈቅድን።
ሌተናል ጄኔራል ታደሰ ወረደ ትናንት በሰጡት መግለጫ ላይ በሕግ ቁጥጥር ስር የዋሉት ግለሰቦችና ብዛታቸውን ባይገልጹም የሕግ የበላይነትን ለማስከበር የተጀመረው እርምጃ ተጠናክሮ ይቀጥላል ሲሉ አስታውቀዋል። የዘንድሮ የአሸንዳ በዓል አከባበርና የህወሓት ጉባኤ ከመካሄድ ጋር ተያይዞ የጸጥታ ችግር እንዳይፈጠር ተገቢና ጥብቅ የጸጥታ ስራ ይሰራል ሲሉም ተናግረዋል። በጎፋ ዞን መሎ ኮዛ ወረዳ ትናንት በጣለው ከባድ ዝናብ ምክንያት በመሬት መሰንጠቅና መንሸራተት 52 አባወራና እማወራዎች ከቀያቸው የመፈናቀል ስጋት ውስጥ እንደሚገኙ ተገለጸ። የወረዳው ዋና አስተዳዳሪ ምናሴ ኤልያስ በወረዳው በትናንትናው ዕለት በጣለው ከባድ ዝናብ ምክንያት በሶስት ቀበሌያት በፕርጫ፣ ጣፋና ማይዘሎ ዙሪያ ቀበሌ በመሬት መሰንጠቅና መንሸራተት ናዳ ምክንያት 48 አባወራና አራት እማወራዎች ከቤት ንብረታቸው የመፈናቀል ስጋት ውስጥ እንደሚገኙ ተናግረዋል። በዚህ በፕርጫ ቀበሌ 22 አባወራና ሁለት እማወራዎች አጠቃላይ 134 ቤተሰብ፣ በጣፋ ቀበሌ በተመሳሳይ መልኩ 11 አባወራና አንድ እማወራ በድምሩ 69 የቤተሰብ አባላትና በማይዘሎ ዙሪያ ቀበሌ 15 አባወራና አንድ እማወራ በአጠቃላይ 96 የቤተሰብ አባላትና በአጠቃላይ በሶስቱ ቀበሌያት ብቻ ከ351 የቤተሰብ አባላት በላይ ከፍተኛ የመፈናቀል ስጋት ውስጥ እንደሚገኙና እንዲሁም አንድ ግለሰብ ቀድሞ ከአካባቢያቸው ጥሎ በመውጣት በጊዜያዊነት ወዳጅ ዘመዶቻቸው ተጠግተው እየኖሩ እንዳሉ ተገልጿል። እንዲሁም አንዳንድ ግለሰቦች ቀድሞ ከአካባቢያቸው ጥለው በመውጣት በጊዜያዊነት ወዳጅ ዘመዶቻቸው ተጠግተው እየኖሩ እንዳሉ ተገልጿል። የመሬት መንሸራተት አደጋው በሰው ሕይወት ላይ ምንም አይነት ጉዳት ባያደርስም በ51 ቆርቆሮ ቤቶችና በቋሚና ዓመታዊ ሰብሎች ላይ ጉዳት ማድረሱ ተጠቁሟል። የወረዳው አስተባባሪ አካላት በመሬት መንሸራተት አደጋ ስጋት ውስጥ ከገቡ ቀበሌ አመራሮች ጋር የቅድመ ጥንቃቄና ዝግጅት ስራዎች ተጠናክረው መቀጠልና መከላከል በሚቻልባቸው ጉዳዮች ዙሪያ ውይይት ማካሄዳቸውን አሻም ከመሎ ኮዛ ወረዳ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ያገኘችው መረጃ ይጠቁማል። ዜናዎቻችን እንደቀጠሉ ናቸው። ከዓለም አቀፍ የዜና ምንጮች ወዳገኘነው ዜናችን እናመራለን። የዩናይትድ ስቴትስ የመከላከያ ሚኒስትር የአሜሪካ ሰርጓጅ መርከቦች ውጥረት ወደ ነገሰበት መካከለኛው ምስራቅ እንዲጓዙ ትዕዛዝ አስተላለፈ። ትዕዛዙ የተላለፈው የሐማስና የሂዝቦላ ከፍተኛ መሪዎች ግድያን ተከትሎ የኢራንን ምላሽ በመስጋት ነው ተብሏል። ናትናኤል በላይነህ።
የዩናይትድ ስቴትስ የመከላከያ ሚኒስትር ሎይድ ኦስቲን የሚሳኤል አስወንጫፊ የባህር ሰርጓጅ መርከብና የዩኤስኤስ አብርሃም ሊንከን የተባለ የአውሮፕላን ተሸካሚ መርከብ ወደ መካከለኛው ምስራቅ እንዲጓዝ ማዘዛቸው ተሰምቷል። በትላንትናው ዕለት የተላለፈው ይህ ትዕዛዝ የኦስቲንና የእስራኤል መከላከያ ሚኒስትር ዮአቭ ጋላንት የሐማስ ከፍተኛ ባለስልጣናትና በኢራን የሚደገፉት የሂዝቦላ አባላት መገደላቸውን ተከትሎ በመጣ ቀጠናዊ ውጥረት ባደረጉት የስልክ ልውውጥ መሆኑ ተገልጿል። ኦስቲን እስራኤልን ለመከላከል የሚቻለውን ሁሉ እርምጃ ለመውሰድ ዩናይትድ ስቴትስ ቁርጠኛ መሆኗን በድጋሚ ገልጸዋል። በቀጠናው ያለው ውጥረት እየጨመረ በመምጣቱም የዩናይትድ ስቴትስ ወታደራዊ ኃይል አቀማመጥና በአካባቢው ያለው አቋም መጠናከር አለበት ሲል ፔንታገን አስታውቋል። የዩኤስኤስ ጆርጂያ ሰርጓጅ መርከብ ቀድሞውንም በሜዲትራኒያን ባህር የነበረ ቢሆንም ነገር ግን ዩናይትድ ስቴትስ ሰርጓጅ መርከቡን ወደ መካከለኛው ምስራቅ እንዲንቀሳቀስ ማሳወቋ ያልተለመደ ነው ተብሎለታል። የዩኤስኤስ አብርሃም ሊንከን በበኩሉ በእስያ የባህር ክልል የነበረ ሲሆን የዩኤስኤስ ቴዎዶር ሩዝቬልት አውሮፕላን ተሸካሚን ለመተካት ቀድሞውንም ወደ መካከለኛው ምስራቅ እንዲጓዝ ታዞ ነበር። የዩናይትድ ስቴትስ የመከላከያ ሚኒስትር ሎይድ ኦስቲን ሰርጓጅ መርከቡ F-35 እና F-15 ከሚባሉ ተዋጊ ጀቶች ጋር አብሮ በዚህ ወር መጨረሻ ይደርሳል ተብሎ ይጠበቃል። ዋሽንግተን የኢራንን ጥቃት ለመከላከል የእስራኤልን መከላከያ ለማጠናከር ስትፈልግ ተጨማሪ ተዋጊ አውሮፕላኖችን፣ የጦር መርከቦችን ወደ መካከለኛው ምስራቅ ሊልክ እንደሚችል አስጠንቅቆ ነበር። ጋዛን የሚያስተዳድረውና በኢራን የሚደገፈው ሐማስ የፖለቲካ መሪ ኢስማኤል ሃኒዬ በቴህራን ከተገደለ በኋላ ኢራን እስራኤልን በመወንጀል አጸፋውን እንደምትመልስ ቃል ስትገባ ቆይታለች። እስራኤልም እስካሁን ድረስ ኃላፊነቱን በይፋ አልወሰደችም። ቀጠናዊ ቀውስ በቀጠለበት በዚህ ሰዓት ከአሜሪካው ሲቢሲ ኒውስ ጋር ቃለ ምልልስ ያደረጉት የአሜሪካው ፕሬዝዳንት ጆ ባይደን ግን በመካከለኛው ምስራቅ የተኩስ አቁም ስምምነት የሚታሰብ ወይም መሆን የሚችል ነው ወይ ለሚለው ጥያቄ አሁንም ድረስ እንደሚቻል ገልጸዋል።
Ceasefire possible before the end of your term?
አዎን፣ የሚቻል ነው። እኛ በእያንዳንዱ ቀን በሚባል መልኩ ሁኔታው ወደ ቀጠናዊ ጦርነት እንዳይቀየር እየሰራን ነው። ወደዛ የመለወጥ አቅም ግን አለው።
የሃኒዬ ግድያ የተፈጸመው በኢራን የሚደገፈው የሂዝቦላ ወታደራዊ አዛዥ የነበረው ፉአድ ሹኩር በቤሩት እስራኤል በፈጸመችው ጥቃት ከተገደለ በኋላ ሲሆን፣ ይህም ነው ወደ ቀጠናዊ ግጭት እንዲያመራ ያሰጋው ዋነኛ ምክንያት። የቀድሞ የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ቃል አቀባይ የነበሩት ሞርጋን ኦርታገስ ግን የባይደን አስተዳደር ዲፕሎማሲን ወደ ኋላ እየወሰዱት ነው ብለዋል።
Diplomacy backwards. Listen, diplomacy and trying to prevent wars is incredibly important.
እኔ እንደማስበው እነ ባይደን ዲፕሎማሲውን ወደ ኋላ እየጎተቱት ነው። ዲፕሎማሲና ጦርነትን ለማስቆም መጣጣር በጣም አስፈላጊ ነው። ነገር ግን እንዳለመታደል ሆኖ በመካከለኛው ምስራቅ ይህን መሰል አለመረጋጋትና ጦርነት ያስከተለውን ስር መሰረት ለማየት አልፈለጉም። ያ ደግሞ የኢራንና የባይደን ሀሪስ አመራር ፖሊሲ ይመስለኛል።
And that is the Islamic Republic of Iran and the Biden Harris policies towards it.
ዝርዝር ዘገባውን ስናዘጋጅ ኤቢሲ ኒውስ እና ሲቢሲ ኒውስን በእማኝነት ተጠቅመናል።
የዛሬ ሰኞ ነሐሴ 6 ቀን 2016 ዓ.ም የአሻም 7 ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም መሰናዶች ጋር መልካም ቆይታ። አሻም ለኢትዮጵያችን።